አንድ ፈረሰኛ ወደ አንድ ከፍተኛ ተራራ ላይ እየተጓዘ ነበር። ወደ ተራራው ወገብ ላይ ሲደርስ አንድ ምስኪንና አንድ እግሩ ሽባ የሆነ ሰው እንደ አቅሙ ቋጥኙን እየቧጠጠ ለመውጣት ሲፍጨረጨር ያገኛል። ፈረሰኛው ወዳጄ፣ ይህን የሚያክል ተራራ እንዲህ ተንፏቀህ የሚገፋ አይደለም። ስለዚህ እንደምንም ፈረሴ ላይ ላውጣህና አፈናጥጬ ዳገቱ ጫፍ ላይ ላድርስህ ይለዋል። ሰውየውም እግዚአብሔር የባረከ ሰው ነህ፣ ግን ስጋቴ እንዳላጣብብህ ነው። ለመፈናጠጥ ይበቃናል ብለህ ነውን? ሲል ጠየቀው። ፈረሰኛውም መልሶ እንደምንም ተጣበን እንወጣዋለን እንጂ በዚህ ሁኔታ በፍጹም ጥዬህ ብሄድ ግፍ ይሆንብኛል። ሰው እንኳን ባይኖር ተራራውም ይታዘበኛል። ስለዚህ ናውጣ፣ ግድ የለም ይለዋል። ሰውየውም መልሶ ፈጣሪ ምስክሬ ነው፣ አንተ ለእኔ የተላክ ውድ አዳኝ መልአክ ነህ፣ አምላክ ውለታህን ይክፈልህ አለው። ፈረሰኛው ተሸክሞ ፈረሱ ላይ ያስቀመጠውና ተራራውን ተያያዙት። ጥቂት እንደሄዱ ግን ሰውየው ወዳጄ፣ ቅድም እንደፈራሁት በጣም ተጣበናል፣ ብወርድልህ ይሻላል አለው። ፈረሰኛውም መልሶ እንደሱማ አይሆንም፣ ባይሆን የተወሰነውን ዳገት እኔ በእግሬ ልሞክረው፣ አንተ ፈረሱን ያዝ አለውና ፈረሱን ሰጥቶት ወረደ። ሰውየው እየጋለበ ዳገቱን እየወጣ እየራቀው ሄደ። ፈረሰኛው በእግሩ ዳገቱን ተያያዘው። ሆኖም ባለፈረሱ እየራቀ ሄደ። ፈረሰኛው ስጋት እየገባው በተቻለው ፍጥነት ሊከተለውና ሊጠጋው ቢሞክርም ሰውየው ፈረሱን ይብስ አፈጠነው። ፈረሰኛው መጣራት ጀመረ፣ ወይ የሚለው ግን አጣ። ሰውየው ፈረሱን ይዞ ሊጠፋ መሆኑ ለፈረሰኛው ገባው። አንተ ሰው ግድ የለም ፈረሱን ይዘኸው ትሄዳለህ፣ ግን አንድ ነገር ቆም ብለህ ስማኝ እባክህ፣ እንደማልደርስብህ ታውቃለህ፣ ጆሮህን ብቻ ወሳኝ ሲል ለመነው። ሰውየው ርቀቱን በደንብ ካረጋገጠ በኋላ እሺ ምንድነው ልትነግረኝ የፈለግከው አለ። ፈረሰኛውም ወዳጄ መቼም አንድ ቦታ ወርደህ ከሰው መቀላቀልህ አይቀርም፣ አደራህን ይህን አሁን እኔን የሰራኸኝን ነገር ለማንም ሰው እንዳትናገር፣ አለበለዚያ ደግ የሚሰራ ሰው ይጠፋል አለው።